أو زد عليه ورتل القرآن ترتيلا።
السلام عليكم ورحمة الله وبركاته። ውድ ቤተሰቦቻችን እንኳን ወደ ተስሒህ ቲላዋ ፕሮግራማችን በድጋሚ በሰላም መጣችሁ። ዛሬም በቀጣዩ ፕሮግራማችን ከሱረቱል ፈለቅ ጋር አብረን የምንቆይ ይሆናል ኢንሻአላህ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁንና ቀጣይ ቪዲዮዎች ደግሞ ሲለቀቁ ወዲያው እንዲደርሷችሁ የደወል ምልክቷን መጫናችሁን አረጋግጡ። አሁን ወደ ፕሮግራማችን እንገባለን። أعوذ بالله من الشيطان الرجيم።
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
قل أعوذ برب الفلق.
قل أعوذ برب الفلق.
ማሻአላህ። እዚች አያ ላይ የምናስታውሳቸው ነጥቦች ምንድን ናቸው? አንደኛው የሚነጥሩ ፊደሎችን እናነሳለን። የሚነጥሩ ፊደሎች ማለት ልክ አሁን እዚች ጋር ቃፍን እንዳነጠር ነው። برب الفلق ስል ፈለቅ ቃፉን አንጥሬዋለሁ አይደል? ከሌሎቹ ፊደሎች በተለየ መልኩ ነጥሮ ተሰምቷል። ይሄንን ቃፍ የምናነጥርበት ምክንያታችን ካላነጠርነው ፊደሉ ራሱ በግልጽ ለጆሮአችን ሊሰማ አይችልምና ነው። برب الفلق ብል አሁን ፈለቅ ምን እንዳልኩ ሰምታችኋል? መጨረሻ ላይ ፊደሉ ድምፁ ተሰምታችኋል በደንብ? ፈለቅ ይሰማል አይሰማም አይደል? ስለዚህ ፈለቅ ብዬ እንዲህ ካላነጠርኩት በስተቀር ድምፁ በደንብ በግልጽ ሊሰማን አይችልም እና ማንጠር ይኖርብናል። እነዚህን ፊደሎች መንጠር ያለባቸው ፊደሎች አጠቃላይ አምስት ናቸው። ስለዚህ የመጀመሪያ ያገኘነው እኛ ማንን ነው? ቃፍን ስለሆነ የቃፍ ቤተሰብ እናደርጋቸዋለን። ተግባባን? የሚነጥሩ ፊደሎች የማን ቤተሰብ ይሆኑ? የቃፍ ቤተሰብ ናቸው። ስለዚህ የመጀመሪያው ቃፍ ነው። ቀጣዮቹን ደግሞ ቦታቸው ሲመጣ አብረን የምንመለከታቸው ይሆናል ማለት ነው። ቁል አዑዙ ቢረቢል ፈለቅ። እስኪ
قل أعوذ برب الفلق።
አይዋ ቢረ ቢረቢል እንዳትሉ ራ መቅጠን የለበትም። ራ ሐረካው ፈትሐ ስለሆነ ምን መሆን አለበት? መወፈር አለበት። ቢረ ረ ረ ቢረቢል ቢረቢል ፈለቅ። እስኪ
برب الفلق።
አይዋ ሌላው ቃፉ ላይ ማንጠር ብቻ ሳይሆን ማወፈርም መጨመር አለበት አይደል? አይዋ ቃፍ ከሚወፍሩ ፊደሎችም ነው። ሳኪን ሆኖ በሚመጣበት ጊዜ ደግሞ ከሚነጥሩትም ነው። ገባችሁ አይደል? ስለዚህ ማወፈርም ማንጠርም ነው፣ አንድ ላይ ሁለቱንም ነው የምናመጣው። ፈለቆ ስትሉ ፈለቆ ፈለቆ ይነጥራልም ይወፍራልም። እስኪ እቺ ቃል ብቻ አምጡልኝ። ፈለቆ
ፈለቆ።
አይዋ ፈለቆ
ፈለቆ።
ፈለቆ እንዳትሉ ቃፉ ወደ ፈትሐ እንዳይሄድባችሁ። ፈለቆ ሳኪን
ፈለቆ።
በጣም ጥሩ። ሌላው መኽረጁ ላይ ጠንቀቅ ማለት ያስፈልጋል። እዚህ ጋር መኽረጅ ማለት ሐርፍ አልቃፍ ይሄ ቃፍ ፊደል የሚወጣበትን ቦታ በደንብ በትክክል ማምጣት ማለት ነው። የቃፍ የሚወጣበት ቦታው የምላሳችን የመጨረሻው ክፍል ከላይኛው የአፋችሁ ክፍል ጋር፣ የላይኛው የአፋችሁ ክፍል ስላችሁ ደግሞ ምላሳችሁን አስገብታችሁ አሁን ከላይኛው የአፋችሁ ክፍል ላይ እንዲህ ብትነኩት ወደ ውስጥ በጣም ብታስገቡት ምላሳችሁን ወደ ውስጥ ምላሳችሁን እንዲህ እጥፍ አድርጉትና ወደ ውስጥ አስገብታችሁ ከላይ ለስላሳ የሆነ በጣም ስጋ የሆነ ነገር ትነካላችሁ። እስኪ አስተዋላችሁት? አይዋ የምላሳችሁ የመጨረሻው ክፍል ያንን ክፍል ነክቶ ነው ቃፍ መውጣት ያለበት እንጂ ከዛ ወደዚህ ዝቅ ካላችሁ አሁን ወደዚህ ወደ አፋችሁ እንዲህ ትንሽ ካመጣችሁት ምላሳችሁን ቃፉ ልክ ወደ አማርኛ ቀይ ቀይርባችኋል፣ ፈለቅ ይሆንባችኋል። ይሄ ደግሞ ልክ አይደለም። ፈለቅ መሆንም የለበትም። ፈለቁ እንደዚህም መውጣት የለበትም። አንዳንዶች ለመሰላችሁ አንዳንድ ጊዜ ቃፍን በደንብ እናወፍራለን ሲሉ በጣም ለማወፈር ሲጨነቁ ምን ያደርጉታል? እንደዚህ አይነት አወጣጥ ያወጣሉ። ቁል አዑዙ ቢረቢል ፈለቅ አይነት ነገር ማለት ነው። በጣም ወደ ውስጥ ይገባሉ። አይዞ ሳቅ፣ አይዞ አትጨናነቅ። ፈለቆ ሳይሆን ፈለቆ በዚህ መልኩ ፈለቆ ፈለቆ። ስለዚህ ሁለቱንም መጠንቀቅ አለብን። ፈለቅ እንዳይሆን ፈለቆ እንዳይሆን እዚህ መሃል ፈለቆ በዚህ መልኩ ነው መውጣት አለበት። እስኪ እናንተ ሞክሩት ድጋሚ።
ፈለቅ።
አይዋ ፈለቆ።
ፈለቅ።
ጀሚል። ቁል አዑዙ ቢረቢል ፈለቅ። يلا።
قل أعوذ برب الفلق.
ማሻአላህ ማሻአላህ፣ በጣም አሪፍ ነው። አሁን ሚን ሸሪ ማ ኸለቅ።
من شر ما خلق.
አይዋ ኸለቅ ሳይሆን ኾ ኾ ኻእም ምን መሆን አለበት? መወፈር አለበት። ምክንያቱም አሁን የሚወፍሩ ፊደሎችም ቤተሰብ አላቸው። ስለዚህ የሚወፍሩ ፊደሎች አሉን። እነማን እነማን ናቸው? ቃፍ አለበት። ቅድም የመጀመሪያ እሱን ስላገኘ ነው። ከዛ በፊት በእርግጥ ሱረቱል ፋቲሃ ላይ ያገኘናቸው ፊደሎች አሉ። ግድ የለም ከዚህ በኋላ እናስታውሳቸዋለን ድጋሚ አምጥተን። ቃፍ አለ፣ ኻ አለ። ለጊዜው እናያዛቸው እነዚህን ቃፍ፣ ኻ። እነዚህም ደግሞ ከሚወፍሩ ፊደሎች ውስጥ ነው የሚመደቡት። ስለዚህ አሁን ያገኘነው ማንኛው ነው? ኻእን ነው። ኻ መወፈር አለበት በደንብ። ሚን ሸሪ ማ ኸለቅ በዚህ መልኩ ድገሙልኝ እስኪ።
من شر ما خلق.
ማሻአላህ። ኸለቅ እንዳትሉ ግን ኻ ላይ ለማወፈር ስትሉ ከንፈራችሁን መጠቀም የለባችሁም። ከንፈር ወደ ውጭ መውጣት የለበትም። መቼ ነው የሚወጣው ከንፈር ወደ ውጭ? ሐረካችን ዶማ ሲሆን ብቻ። ፈትሐ ከሆነ ወደ ውጭ መውጣት የለበትም የከንፈር ፊደል ካልሆነ በቀር እንደነዋው አይነቱ። طيب ስለዚህ አሁን ሚን ሸሪ ማ ኸ ኸ ኸ እንጂ ኸ ኸ ኸ ብላችሁ ከንፈራችሁ ወደ ውጭ አውጥታችሁ ማምጣት የለባችሁም። ድገሙልኝ በድጋሚ።
من شر ما خلق.
ማሻአላህ በጣም አሪፍ ነው። በጣም አሪፍ ነው። ወሚን ሸሪ ጋሲቂን ኢዛ ወቀብ።
ومن شر غاسق إذا وقب.
ማሻአላህ። ስለዚህ አሁንም ሌላ ሶስተኛ የሚወፍር ፊደል አግኝተናል። ማን ነው እሱ? ገይን። ገይንም ከሚወፍሩ ሐርፎች ውስጥ ነው። ቃፍ፣ ኻ፣ ገይን ሶስተኛ ፊደል አገኘን ማለት ነው አይደል? ወሚን ሸሪ ጋ ስትሉ ገይኑ መወፈር አለበት። ከዛ ተከትላ አሊፍም መወፈር ይኖርባታል። ምክንያቱም አሊፍ ቀድሟት የመጣውን ፊደል ነው የምትከተለው። የቀድሟት የመጣው ፊደል የሚወፍር ፊደል ከሆነ እሷም አብራ ትወፍራለች። ቀድሟት የመጣው ደግሞ የሚቀጥን ከሆነ አብራ ትቀጥናለች። ስለዚህ አሁን ደግሞ ቀድሟት የመጣው ገይን ነው። ገይን ደግሞ ከሚወፍሩ ፊደሎች ውስጥ ስለሆነ እሷም አብራ መወፈር አለባት። ጎ ትላላችሁ እንጂ ጋ አትሉም። ጋ አትበሉ። ጎ ተማም ጎ። ምክንያቱም የገይን ድምጽ የሚወጣው ወዴት ነው? ጋ ብለን ወደ ታች ሳይሆን የምናወጣው ጎ ወደ አፋችሁ ጣራ ነው የሚወጣው። ወደ ላይኛው የአፋችሁ ክፍል ነው ድምፁ የሚቅጣጨው አቅጣጫው። ጎ በዚህ መልኩ ጎ ጋሲቂን ተማም። እስኪ እንደገና ወሚን ሸሪ
ومن شر غاسق إذا وقب.
ጀሚል። ኢዛ ወቀብ ወቀ ወቀ ወቀብ ወቀብ። ከዛ በፊት ግን ጋሲቂን ስትሉ ቃፍ ይወፍራል ብለናል። ባለፈው አልኩ ቅድም ማለት ነው። እሺ ወሚን ሸሪ ጋሲቂን ስለዚህ ጋስ ቃፍ ላይ ከስራን የመጣው አሁንስ ይወፍራል እንዴ? አዎ አዎ አዎ፣ እርግጠኛ ነሽ?
አይወፍርም።
ለምን ይወፍራል? ከስራ ይዞ መጥቶ
አዎ አይወፍርም።
ነው አልን።
በጣም አይቀጥንም፣ በጣም አይወፍርም።
አሃ ስለዚህ ይቀጥናል አልንልም። ማሻአላህ አሪፍ ነው። በጣም ጎበዝ ናት። ግን እኔ ትንሽ እንትን አልኳት፣ ተፈታተንኳት ትዕግስቷን መሰለኝ እንጂ confidence ሷን ወይ በራስ መተማመኗን ልፈታተነው ነበር እንጂ ቃፍ የፈለገ ሐረካው ከስራ ቢሆን እንኳን ይቀጥናል የሚባል ሐርፍ አይደለም። እሺ ምንድነው የሚባለው? ሐረካው ከስራ ሆኖ በሚመጣበት ጊዜ የመወፈር ደረጃው ይቀንሳል ነው። ልክ እንደ ፈትሐና እንደ ደማ ቃፍ ላይ ደማ ሲመጣ እንደምናወፍረው፣ እሱ ላይ ፈትሐ ሲመጣ እንደምናወፍረው፣ ሱኩን ሲመጣ እንደምናወፍረው አናወፍረውም ነው እንጂ ይቀጥናል ግን አይባልም። ሐረካው ከስራ ቢሆንም እንኳ። እነማን እነዚህ ይወፍራሉ የምንላቸው ፊደሎች አጠቃላይ ሰባት ናቸው፣ ይመጡልናል። ሰባት ናቸው አጠቃላይ። እነዚህ ሰባቶቹ የፈለገ አይነት ሐረካ ይዘው ቢመጡ ይቀጥናሉ አይባልም። ብቻ የውፍረት ደረጃቸው እየቀነሰ እየቀነሰ ሊሄድ ይችላል እንደ ሐረካው ልዩነት። እሱን ደግሞ ወደፊት ኢንሻአላህ በደንብ ልዩነቱን እነግራችኋለሁ። እሺ አንድ የመጨረሻ አብረን እንቀረዋለን። ከዛ በኋላ የሚነጥር ሌላ ሁለተኛ ፊደል አግኝተናል። እሱንም እንተዋወቀዋለን። ወሚን ሸሪ ጋሲቂን ኢዛ ወቀብ።
ومن شر غاسق إذا وقب።
ኢዛ ወቀብ ወቀ ቆ ቆ ቃፉን በደንብ አወፍሩት እስኪ። ኢዛ ወቀብ።
إذا وقب።
ጀሚል። ሌላው የሚነጥረው ፊደላችን እዚህ ጋር ማን ነው?
ባ።
ባ ነው። ስለዚህ ባ የማን ቤተሰብ ነው ማለት ነው? የ
የነላም።
የ
የነቃፍ።
የቃ ከሚነጥሩ ፊደሎች ውስጥ ማለት ነው። ወደ መንጠር የሚባለው ውስጥ ነው አሁን ያለነው። ስለዚህ ባ ፊደል ሳኪን ሆኖ በሚመጣበት ጊዜ የቃፍ ቤተሰብ ነው፣ መንጠር አለበት ማለት ነው። ኢዛ ወቀብ በደንብ አድርገን ማንጠር አለብን እሱን ነው። ማሻአላህ እንቀጥላለን። ወሚን ሸሪ ነፋሳቲ ፊል ዑቀድ።
ومن شر النفاثات في العقد።
ማሻአላህ ወሚን ሸሪ ነፋሳቲ ፊል ዑቀድ። ልክ ነኝ አይደለሁም?
አይደለም።
ምን ተሳሳትኩ?
ሸዳ ነበረ። ይሄ ሸዳን አልሰጠሃትም።
ለኑን ሸዳዋን አልሰጠኋትም።
አልሰጠሃትም።
ስለዚህ ወሚን ሸሪ ነፋ ብሎ መቅራት ልክ አይደለም። ወሚን ሸሪ ነፋ ራኡም ላይ ኑኑም ላይ ፋኡም ላይ ሸዳ አለ። ሁሉም ላይ ቆየት ማለት አለብን። ወሚን ሸሪ ነፋ አያችሁ፣ ራኡም ላይ ኑኑም ላይ ፋኡም ላይ ይቆያሉ። ለምን? ሸዳ ስላለ። ራ የላም ቤተሰብ ናት። ኑን የላም ቤተሰብ ናት። ፋ የፋ የሓ ቤተሰብ ነው። ስለዚህ ከራ እና ከኑን የበለጠ ፋ ላይ ትንሽ ረዘም ያለ ጊዜ መስጠት ይኖርብናል። ምክንያቱም ሸዳ ይዘው መጥተዋል። እነዚህ ጊዜ ያስፈልጋቸዋል። ወሚን ሸሪ ነፋ ራኡ መቅጠን እንዳለበት አሁንም እናስታውሳለን። ምክንያቱም ሐረካው ከስራ ስለሆነ። ጠይብ እንደገና እስኪ አንድ ጊዜ ደግሞ ድገሙልኝና ሌላ አዲስ የሚነጥር ፊደል መጥቶልናል እናየዋለን።
ومن شر النفاثات في العقد።
ማሻአላህ ሌላ አዲስ ያገኘነው የሚነጥር ፊደል ማን ነው? ዳል ነው። ማሻአላህ ዳል። ስለዚህ ዳልንም የማን ቤተሰብ እናደርገዋለን? የቃፍ ቤተሰብ እናደርገዋለን። ቃፍ፣ ባ፣ ዳል ሶስት ፊደል አገኘን ማለት ነው። የሚነጥሩት አጠቃላይ አምስት ናቸው። ከአምስቱ ሶስቱን ተዋውቀናቸዋል። ሁለት ናቸው የሚቀሩን። እነሱን ደግሞ ጊዜያቸው ሲመጣ አብረን እንተዋወቃቸዋለን ኢንሻአላህ። طيب ومن شر حاسد إذا حسد።
ومن شر حاسد إذا حسد።
جميل. ومن شر حاسد إذا حسد። ልክ ነኝ? ምን አለ?
ሐን ወደ ሀ ቀየርካቸው ሁለቱንም።
ሐእን ወደ ሀ ቀይሬያለሁ።
ወደ ሀ
ስለዚህ ልክ አይደለሁም። ሁለቱንም ነው የቀየርኩት። ማሻአላህ ማሻአላህ። እሺ አሁንስ ومن شر حاسد إذا حسد።
የመጀመሪያውን ሐረከውና የሁለተኛውን ደግሞ ሐረከው።
ስለዚህ ስህተቱ ያለው የመጀመሪያው ላይ ወይስ ሁለተኛው ላይ?
የሁለተኛው።
ሁለተኛው ላይ ተሳሳትኩ አይደል? ወደ ሀ ቀይሬያለሁ። እሺ ومن شر حاسد إذا حسد።
የመጀመሪያውን ሐረከው፣ የሁለተኛውን ደግሞ ሐረከው።
جميل جدا። አሁንም ትክክል አይደለሁም። እሺ አሁንስ ومن شر حاسد إذا حسد። አልሐምዱሊላህ በጣም ጥሩ። እስኪ እናንተ ቅሩልኝ አንዴ።
ومن شر حاسد إذا حسد።
ማሻአላህ። እዚች ጋር አንድ የመጨረሻ ጥያቄ ልጠይቃችሁና ፕሮግራማችንን እንዘጋለን ኢንሻአላህ። ዳል ላይ ከስረተይን አለን አይደል? ይሄ ከስረተይን በሌላ ስሙ ምን ይባላል?
ተንዊን ይባላል። ተንዊን ማለት ምን ማለት ነው? ተንዊን ማለት ምን ማለት ነው?
ድምጻቸው ኑን
አይዋ ባጭሩ ተንዊን ማለት ሳኪና የሆነች ኑን ናት አይደል? ን የሚል ድምጽ ነው ተንዊን ማለት አይደል? ተንዊን ማለት ን የሚል ድምጽ ማለት ነው ባጭሩ። ይቺ ን የምትል ድምጽ የምትገኘው መቼ ነው ከተባላችሁ ፈትሐተይን፣ ከስረተይን፣ ضመተይን በሚመጡበት ጊዜ። ፈትሐተይን ማለት ምንድን ነው? ሁለት ፈትሐዎች አይደል? ከስረተይን የሚባሉትስ ሁለት ከስራዎች ስናገኝ፣ ضመተይን የሚባሉትስ ሁለት ضማዎች ስናገኝ ضመተይን፣ ፈትሐተይን፣ ከስረተይን እያልን እንደዚህ እንጠራቸዋለን። ወይም በሌላ ስማቸው ምን ይባላሉ? እነዚህ ፈትሐተይን፣ ከስረተይን፣ ضመተይኖች ተንዊን ይባላሉ። ተንዊን ማለት ምንድነው?
ድምጻቸው ኑን
በቃ ን የምትባል ድምጽ ናት። ተንዊን ማለት ን የምትለው ድምጽ ናት። ተንዊን ምንድነው ካልኳችሁ ን የሚል ድምጽ ነው። ተማም ለእናንተ ቀለል ለማድረግ እየሞከርኩ ነው ኢንሻአላህ። ስለዚህ አሁን እቺ ን የምትል ድምጽ ግን የምትወጣው ን ብለን የምናመጣት መቼ ነው ከተባላችሁ ከተንዊኗ ወይም ከከስረተይኗ ወይ ከضመተይኗ ወይ ከፈትሐተይኗ ቀጥሎ ስድስት ፊደሎች አሉ። ከነዛ ከስድስት ፊደሎች ውስጥ አንዱ ከመጣ ነው። እነዚህ ስድስት ፊደሎች እነማን ናቸው? ሐምዝ፣ ሃ፣ ዐይን፣ ሓ፣ ገይን፣ ኻ። እነዚህ ናቸው ስድስቱ ፊደሎች ማለት ነው። እነዚህ ስድስቱ ፊደሎች የጉሮሮ ፊደሎች ናቸው። ከጉሮሮ ነው የሚወጡት። ከጉሮሮ ነው የሚወጡት። ጉሮሯችን በሶስት ተከፍሎ ይታያል። እዚህ ጋር የመጨረሻ ክፍል አለ፣ መካከለኛ ክፍል አለ፣ እዚህ ጋር ደግሞ ለአፋችን ቅርብ የሚባለው ክፍል አለ። ስለዚህ እነዚህ ስድስቶቹ ፊደሎች ከተንዊን በኋላ ከመጡ ተንዊኗን ን ብለን እናወጣታለን ማለት ነው። ከነዚህ ከስድስቶቹ ፊደሎች አሁን ከዚች ከከስረቴን በኋላ ማን መጥቶልናል? ሐሲዲን ኢ ስትሉ ሀምዝ መታለች። ስለዚህ እዚህ ጋር ያለችዋ ተንዊን ን ተብላ በግልጽ ትወጣለች ማለት ነው። ወሚን ሸሪ ሐሲዲን ብለን ንን አወጣን አይደል? እንጂ ወሚን ሸሪ ሐሲዲን ኢዛ ብለን በዚህ መልኩ አንቀርም። ለምን? ከተንዊን በኋላ ሀምዝ ስለመጣች ማለት ነው። በጣም ጥሩ። የመጨረሻ አንድ የቀሩትና ፕሮግራሙን እንዝጋው።
ومن شر حاسد إذا حسد።
ማሻአላህ ማሻአላህ፣ አላህ ይጨምርላችሁ። ውድ ቤተሰቦቻችን ፕሮግራማችን ይህን ይመስል ነበረ። ለዛሬ እዚህ ላይ ያጠናቀናል። በሚቀጥለው ፕሮግራማችን ደግሞ ከሌላ ሱራ ጋር ቢኢዝኒላሂ ተዓላ በድጋሚ የምንገናኝ ይሆናል። ፕሮግራሙ ከተመቻችሁና ከወደዳችሁት ለወንድም እህቶቻችሁ share እያደረጋችሁ ኸይሩን ነገር እንዲስፋፋ አድርጉ። الدال على الخير كفاعله ብለዋል መልእክተኛው ሰለላሁ ዐለይሂ ወሰለም። መልካም ነገር ላይ ያመላከተ እንደ ሰሪው ነው የሚጻፍለት ስለተባለ እናንተም ይህንን ከማድረግ ወደኋላ አትበሉ። የቁርአን ሰዎችንም እንዲህ እያደረጋችሁ ማገዝ መተባበር ትችላላችሁ ማለት ነው። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።
قال رسول الله صلى الله عليه وسلم: الماهر بالقرآن مع السفرة الكرام البررة.